የትላንትና ሳምንት ነበር 18 ሰው በተኛበት በድቅድቅ ሌሊት በከባድ መሳሪያ የተጨፈጨፈው። በማግስቱ አገር ሰላም ብለው ከትምህርት ሚኒስቴር የሄዱ ባለሙያዎች ምንም በማያውቁት ተገደሉ። እነሱ ይሄ ያሳዝናል። ስራ ብለው ወጥተው ሬሳን ይመጣላቸው እነዛ ቤተሰቦች። እንደ አንድ ባለሙያ እንደ አንድ ስናስበው በጣም የሚዘገንን ነገር ነው። 55 ሴቶችና ህፃናት በተኙበት ነው የዛሬ ዓመት የተጨፈጨፉት። እኔ በምወክለው ህዝብ በዝርዝር መቼም ያው መድረኩ ከተዘጋጀ የምንነጋገረው ሆኖ ሳለ ነገር ግን ሞት በየቀኑ እየተሰማ ያለ ጉዳይ እንደሆነ ነው ማስገንዘብ የምፈልገው። ይሄንንም ሌላው ቀርቶ መከላከያ ባለበት አካባቢ ነው ይሄ የሚፈጸመው። መከላከያ ባለበት አካባቢ የሀገር መከላከያ ሰራዊት ሀገሩን ለማስከበር ቅድም እንደተባለው በሰብአዊነት ለምሳሌ በጎርፍ አደጋ ብንይ በአንበጣ የቅርብ ጊዜ ትውስታችን ነው። ነገር ግን ጥቂቶች አሉ በጥቅም የሚደለሉ አሉ፣ ጥቂቶች ለውጥን የሚያደናቅፉ። ይሄ በተጨባጭ ስለምናውቀው ነው የምንናገረው። አርብቶ አደሩ እጅ አለ ማስረጃ። ለምሳሌ እኔ የምወክለውን ህዝብ።